ክርስትና ይጠፋል፣ ክርስትና ይጠፋል ምናምን እያልክ አይደል እንዴ?
አውጪ አሁን አውጪ።
ክርስትና ጠፍቶ እስልምና ሲኖር እናያለን።
እሺ አውጪ። እሺ ታውጫለሽ ማስረጃ?
በእንግድነት እ
ታውጫለሽ ማስረጃ?
ምንድን ነው የማስረጃ ያልከው ነው?
የአረብ ክርስቲያኖች
ቲክቶክ ላይ እኮ ነው የምታወራው፣ ሁሉም ያውቃል።
ቁርአን 9 ቁጥር 30።
ጠይቅ ጥያቄህና ልመልስልህ።
እሺ ዝም ብለህ አንብብልኝና እዛ በኋላ ነገር አለው፣ ችግር የለም።
እናውቀዋለን። አንብበን ጥያቄውን ጠይቀን ነው ገናችን።
አ
ጥያቄህን ጠይቀን እንመልስልህ።
ቁርአን 8 ቁጥር 30 ምን ይላል? አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጋቸው ይላቸዋል።
ሃይማኖት አስቀያሪ ናቸውና ተዋጓቸው።
አዎ።
ቁጥር ስንት ላይ ነው እንደሱ ያለው?
ቁርአን 9 ቁጥር 30። ቁርአን 8 ቁጥር 60 ደግሞ ምን ይላል? እስላም ያልሆኑትን ሁሉ ታሸብሩ ዘንድ የጦር መሳሪያችሁን አጠቃቀም ልመዱ ይላቸዋል።
9:30 ምንድን ነው ያልከው ቅድም?
መጀመሪያ ቁርአን 8 ቁጥር 30 ምን ይላል? እስላም ያልሆኑትን ሁሉ ታሸብሩ ዘንድ የጦር መሳሪያችሁን አጠቃቀም ልመዱ ይላቸዋል።
ወላሂ ነው። ወረቀት ይዘህ አይደል እያነበብክ ያለው? እንዳትዋሽ።
ወረቀት አይደለም፣ ገብተህ አንብብ፣ አሳየኝ፣ ገምጥለው እዚህ።
አንተ ማን እስኪ ቁርአን እያነበብኩ ነው አሁን ብለህ ማን
እ
ማን አንተ ቁርአን ነው አሁን እያነበብኩ ያለሁት ብለህ ማን እስኪ አንተ።
ምን ብዬ ነው የምምልልህ?
ወላሂ ስለማ እኔ ሙስሊሞች ጋር
ሙስሊም አይደል ሙስሊም አይደሉም።
እኮ እሺ፣ ለማንኛውም ጽፈህ ግን እንደዛ የሚል የለም ወገናችን።
እሺ፣ ቁጥር ቁርአን 9 ቁጥር 123 ጎረቤታችሁ ያልሆኑትን ሃይማኖት ተከታትላችሁ ተፋለማቸው ይላቸዋል።
እንደሱ አይደለም።
እሺ።
ጥያቄዎችን ጠይቅ።
ቁርአን 22 ቁጥር 19 ደግሞ እስላም ያልሆኑትን ስትቆጡ ቆዳቸውን በእሳት አቃጥሉ፣ ስጋቸውን በብረትን ወርመጥ ቦጭቁ ይላቸዋል።
ስንት ላይ? ስንት ላይ?
አንዱ ከፈልካ
ስንት ላይ?
አ
የአሁኑ ስንት ላይ ነው ያለው?
ግን እኔ የምመክርህ ምንም የማያውቁትን መጽሐፍን ያላነበቡ እያስገባህ ግራ አታጋባቸው።
አንተ አንብበሃል?
አይ፣ እየሳምኩት ነው።
እሺ፣ እንደሱ ከሆነ ስንት አምላክ ነው የምታመልከው?
እኔ የጠየቅኩህን መልስልኝ። ዝም ብለህ ወደ ግራ ወደ ቀኝ አትበል። መጀመሪያ የጠየቅኩህን መልስልኝ።
መቼ ጠየቅከን? ዝም ብለህ ጥቅስ አነበብክ እኮ ገናችን። ለዛም የሌለ ጥቅስ ነው እያነበብክ ያለኸው እያልኩ።
ገብተህ እኮ ገብተህ ግባ ግባ ገብተህ አንብብ።
የቱ ጋር ልግባ?
ቁርአን 9 ቁጥር 30 ግባ።
9:30 ምን ይላል ነው ያልከኝ?
አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ተዋጋቸው ይላል።
እሺ፣ ቁርአን 9:30 አይሁዶችና ክርስቲያኖች ሃይማኖት አስቀያሪ ናቸውና ግደሏቸው ይላል እያለን ነው። አይ።
ተዋጋቸው፣ ግደል አይደለም።
አንብብ።
አታንሱ።
9:30 በል፣ አይሁድና ክርስቲያን ሃይማኖት አስቀያሪ ናቸው የሚለው ቃል የቱ ጋር ነው ያለው? ያው 9:30 አንብብ።
የት አለ?
ያው 9:30።
ሱራ እኮ ነው ይሄ፣ ቁርአን አይደለም። ሱራ አላልኩህም እኔ ቁርአን ነው ያልኩህ።
እኮ ቁርአን እኮ ነው ወገናችን። ያው
እንደዚህ ግራ አታጋባቸው። ምንም የማያውቁትን
ያው ቅዱስ
ሱራ ከታች ሱራ 9 ነው የሚል ያለ ቁርአን ማው የእናንተ የጻፋችሁት ግራ ለመጋባት መጽሐፍ ነው። ግራ ለመጋባት
ቁርአን ነው፣ ያው ቁርአን ነው። አብሽር፣ 9:30 እንደዛ ይላል። ግን አንተ ያልከው ቃል እዚህ ጋር የለም።
ቁጥሩ ሱራ ነው የሚለው። ቀይር፣ አውጣ። ቁርአን የሚሉን እንደ ቁጥሩ ከቁጥሩ ጋር አውጣ።
ወይኔ በላቸው።
የኛ እኮ በላቸው አይደለም። የኛ አሁን መጽሐፍ ቅዱስ ብሎ ኦሪት ዘፍጥረት አለ፣
እሺ አትበላቸው፣ ይቅርታ በላቸው።
ትንቢተ ኤርምያስ አለ። ግን ላዩ መጽሐፍ ቅዱስ ይላል። የእናንተ ድማ ቁርአን ነው ያልኩህ። ከቁርአን ግባ።
እሺ ወይኔ በላቸው ያልኩት ተሳስቼ ነው። ይቅርታ ወይኔ አትበላቸው ብያለሁ። እሺ ይሄ ምን ላይ ነው የምገባው? አንተ እሺ ከፍተህ አንተ የምታሳየውን እሺ ከፍተህ አሳየን። ክፈት ያላ።
እኔ አልከፍትም። ዝም ብለህ ከፍተህ አሳየኝ። አንተ ከአንተ ነው የምፈልገው። እኔ የእኔማ እያየሁት አይደለ?
እኮ ስለ አሳየን፣ ችግር አፋችንን አስይዘን እኛ ሙስሊሞችን አሁን እዚህ ገብተሃል፣ አሳየን፣ ክፈተው።
እኔ የምፈልግ
አየህ ከዚህ
Brother፣ ገብተህ አሳየኝ። ከአንተ መጽሐፍ ነው የምፈልገው። ከእኔማ አይቼ እየጠየቅኩ ነው። አሁን ከአንተ አስወጣና እኔ አንድ ስልክ ስላለኝ።
እሁድ የቁብ ጠላ ስለጋ ስለጋ ሰማይና ምድሩ ሲዞርብኝ ነጋ። ሱራ ነው የሚለው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም ነው።
ያ።
ጥያቄ ነበረኝ ለመጠየቅ ፈልጌ ነበር።
እሺ ጠይቂ።
ያለፈው አመት ረመዳን ማለት ነው፣ ይሄኛው ሳይሆን ያለፈው አመት ረመዳን ላይ ነፍሰ ጡር ነበርኩኝ እና በጣም ከባድ እርግዝና ነበረኝ። ማለት በጣም ከባድ እርግዝና፣ በጣም ማስመለስ ያለው ከባድ እርግዝና ነበረኝ እና ጾም ለመጾም ሞከርኩኝ አንድ 7 ቀን ምናምን ማለት ነው። እና ስጾም ደግሞ በጣም ግፊቴ ይወርዳል። እና በሐኪም ፈታሁኝና የቀረውን አፈጠርኩኝና ጾምኩኝ። ማነው አፈጠርኩኝ። ከዛ ደግሞ በአሁኑ ረመዳን ደግሞ ወልጄ 2 ወር ነበርኩኝ እና የአሁኑ ረመዳን ጾምኩኝ የቻልኩትን ማለት ነው። ሙሉ ጨርሻለሁ፣ ቀዳም ከፍያለሁ። እና የባለፈውን አመት እንዴት ነው የማደርገው? ቀዳውንም አልከፈልኩም። እርግዝናዬ መጥቶ እዚህኛው ረመዳን ድረስ ነው የነበረው።
እሺ፣ አንድ ሰው የረመዳን ቀዳ ያለበት ያን ቀዳ ሳያወጣ ቀጣዩ ረመዳን ከገባበት ያለምንም ምክንያት ከሆነ እስከ ቀጣዩ ረመዳን ድረስ በመሳነፍ ምክንያት ያሳለፈው ይሄ ሰውዬ ቀዳም ከፋራም ግድ ይለዋል ስላለፈው ረመዳን። በምክንያት ከሆነ ግን ከእስከ ቀጣይ ዓመት ድረስ ቀዳ የሚያወጣበት ጊዜ ሳያገኝ ቀርቶ፣ ሳይመቻችላት ቀርቶ አሳማኝ የሆነ ምክንያት ከሆነ ቀዳ ብቻ ነው የሚጠበቅበት። ስለዚያ ስላለፈው ረመዳን አይ እሺ።
ስለዚህ ቀዳ ነው የምከፍለው ማለት ነው። አሁን ያለፈውን አመት በዚህ አመት ቀዳ መክፈል እችላለሁ ማለት ነው። ከፋራ የለብኝም።
ቀጣዩ ረመዳን እስኪመጣ ድረስ ያሳለፍሽው በምክንያት ነው። ቀዳ የምታወጪበት ጊዜ አላገኘሽም፣ አልተመቻቸልሽም ነበር ወይስ
አዎ፣ አልወለድኩም ነበረ እስከዛ ድረስ። ይሄኛው ረመዳን ሲመጣ ነው ሲቀረብ ነው የወለድኩት።
ስለዚህ ጊዜ አላገኘሽም ለመጾም፣ አልተመቻቸልሽም።
አላገኘውም።
እንደሱ ከሆነ ቀዳ ብቻ ነው የምታወጪው።
ቀዳ ነው የማወጣው።
አላህ በሱረቱል በቀራ ላይ ስለ ጾም እየተናገረ ምን አለ? فمن كان منكم مريضا أو على سفر فعدة من أيام أخر አለ። ከእናንተ በጾም ቀን የታመመ ካለ ወይንም ደግሞ ጉዞ ላይ ያለ ሙሳፊር የሆነ ሰው ካለ እነዚህን ቀናቶች በሌላ ጊዜ ቆጥሮ ይጾም ብሏል። ስለዚህ እነዚያን ቀናቶች ቆጥረሽ መጾም ብቻ ነው የሚጠበቅብሽ።
እሺ፣ ሌላ ጥያቄ ደግሞ ያለኝ እንትን ምንድነው ሐቂቃ ስናወጣ ለምሳሌ ከመጀመሪያ ልጅ ላይ ባለማወቅ ወንድ ነበረና አንድ ፍየል ብቻ ነው ያረድነው። የሁለተኛ ልጅ ደግሞ ሴት ነበረች እና እንደዚሁ በቃ አልተሟላልንም፣ ማግኘት ማድረግ አልቻልንም፣ አላደረግንም። ስለዚህ አሁን የሁለቱን ልጆች አንዳንድ ፍየል ማድረግ እችላለሁ በሌላ ጊዜ ጠብቄ ባገኘው ሰዓት።
ይቻላል።
እሺ፣ አመሰግናለሁ።
እሺ፣ ጥያቄ አለ? ይቀጥል።
እሺ ሁሱ ሰላም፣ እንዴት ነህ?
ሰላም ነው።
አለ። ጥያቄ መጠየቅ ይቻላል
ይቻላል።
ወይስ እናንተ ጠይቃችሁኝ መመለስ ይቻላል?
ደስ ያለ።
እሺ፣ እኔ በመጠየቅ ልጀምር።
ጠይቅ።
እስልምና መቼ ተጀመረ ብለህ ታስባለህ?
አምላክ ከአላህ ስብሐነ ወተዓላ ዘንድ የተደነገገ መለኮታዊ ሃይማኖት ነው። ከመጀመሪያው ነቢይ ከአዳም ይጀምራል። አዳም የመጀመሪያው ነቢይ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ተጠይቀው ሁዘይፋ ብን ልየማን የተባለ ሰሓባ ጠየቃቸው። سأل حذيفة بن اليمان رضي الله عنه النبي صلى الله عليه وسلم قال: يا رسول الله، هل كان آدم نبيا؟ فقال له النبي صلى الله عليه وسلم: نعم، كان نبيا مكلما። አንተ የአላህ መልእክተኛ ሆይ፣ አዳም ነቢይ ነበርን ብሎ ሲጠይቃቸው አዎ፣ የመጀመሪያው ነቢይ እርሱ አዳም ነው ብሎ ተናግረዋል። አምላክ አላህ ስብሐነ ወተዓላ በቁርአን ላይ ولقد عهدنا إلى آدم من قبل ይላል። ሙሐመድ ሆይ፣ ከአንተ በፊት ወደ አዳም ኪዳኑን አውርጄለታለሁ እያለ ይናገራል። የመጀመሪያው አምላክ አላህ ስብሐነ ወተዓላ ዘንድ የተመረጠው ነቢይ አዳም ነው። ثم اجتباه ربه فتاب عليه وهداه ይላል። ከዚያም እኔ መረጥኩት ይላል። አላህ ስብሐነ ወተዓላ ከሰዎች የሚመርጠው መልእክተኛና ነቢያትን ነው። الله يصطفي من الملائكة رسلا ومن الناس፣ እኔ አምላካችሁ አላህ ከሰዎችም ከመላእክትም መልእክተኞችን እመርጣለሁ አለ። አዳምንም መረጥኩት።
አጠር እያረክልኝ ረጅም ነገር እያልክ።
እሺ፣ የመጀመሪያው ነቢይ አዳም ነው። እስልምናን ሃይማኖት ያስተማረው የመጀመሪያው ነቢይ አዳም ነው። እሺ፣ ያው
አዳም በምን መጽሐፍ ላይ ነው ያስተማረው?
ከአምላክ አላህ ስብሐነ ወተዓላ ዘንድ በሚገለጥለት ግልጠተ መለኮት አላህ ቃል በቃል ሲናገር ወደ አዳም ኪዳኔን አውርጃለሁኝ ይላል።
የተጻፈ መጽሐፍ የለውም። እሺ፣ መጽሐፍ የተጀመረው በማን ነው? ማነው ጽፎ በጽሁፍ መልክ ያስተላለፈልን?
በየነቢያቱ ዘመን አላህ ስብሐነ ወተዓላ በየጊዜው ይሰጣቸዋል። የተገለጹ አሉ፣ ያልተገለጹም አሉ። ከተገለጹ የተጻፉ መጽሐፍቶች ለምሳሌ صحف إبراهيم وموسى፣ ከኢብራሂም ዓለይሂ ሰላም አላህ ስብሐነ ወተዓላ ለእርሱ ጽሑፍ ሰጥቶት እንደነበር ይናገራል። كذلك ለሙሳ፣ ለመሲሁ፣ ለዳዊት እንዲሁም ለነቢዩ ሰለላሁ ዐለይሂ ወሰለም ለእነዚህ ነቢያቶች ተሰጥቷል።
እጅ ላይ ያለ መጽሐፉ የሙሳ መጽሐፍ?
የሁሉም፣ የሙሳ ብቻ ሳይሆን የአዳም መጽሐፍ አለ ከእጄ ላይ፣ የሁሉም ነቢያት መጽሐፍ አለ ቁርአን ውስጥ የሁላቸውም።
የአዳም መጽሐፍ ምንድን ነው ስሙ?
የአዳም መጽሐፍ ከአላህ ስብሐነ ወተዓላ ዘንድ እስላምን የሚመራበት የሆነ መለኮታዊ ቃል የሰጠው የእርሱ ትምህርቶቹ በቁርአን ውስጥ ይገኛሉ። የአዳም፣ የአብርሃም፣ የሙሴ የሁላቸው ነቢያት።
ቁርአንማ በመሐመድ መልኩ ለመሐመድ የተሰጠው መጽሐፍ ነው። ከሱ በፊት ስላለ ነው እያወራን ያለ ነው። ቁርአን ድረስ።
ቆይ፣ ስለዚህ አሁን በእጃችን ላይ እንዳለ ነገርኩህ። የሁሉም ነቢያት መጽሐፍት በእጃችን ላይ አለ።
የሙሴ አለ። የሙሴን ብቻ specific አድርገን እናውራ። የሙሴ አለ?
አዎ፣ የሙሴ መጽሐፍ አለ በእጄ ላይ። አዎ፣ በእጃችን ላይ አለ።
ስንት መጽሐፍ ነው ያለው?
ና
ስንት መጽሐፍ ነው ያለው ሙሴ?
ሙሴ አንድ መጽሐፍ፣ ተውራት።
ተውራት አምስቱን ይሄ ዘጸአት፣ ዘዳግም ምናምን የያዘ።
ማን ነው አምስት ነው ብሎ የነገረህ አንተ?
ተጽፎ የተሰጠን አይሁዶች።
ሙሴ የተጻፈው ማስረጃ ምንድን ነው?
ይሁዲዎች።
ማስረጃ አውጣ። ሙሴ እንደጻፈው ና ትልቁ ላይ ነው፣ ክፈት።
እኮ አይሁዶች አምስት መጽሐፍ ነው ያላቸው የሙሴ ብለው የያዙት፣ የአባታቸው እኮ ነው ለአይሁዶች።
ሙሴ እንደጻፈው ማስረጃ አውጣ። ትልቁ ላይ አድርጌያለሁ፣ ክፈት።
እኮ እነሱ ናቸው የነገሩን። የአይሁድ መጽሐፍት እኮ ነው። ስለ አይሁድ
ወይ የተናገሩበትን አሳየን፣ ችግር የለውም። ሙሴ እንደጻፈው።
የአይሁድነት 39 መጽሐፍ አላቸው። እሱ አምስቱ የሙሴ መጽሐፍት ተብለው ከዘፍጥረት እስከ ዘጸአት ድረስ ያሉት አምስት መጽሐፍቶች አሉ። ለእኛም የሰጡ እነሱ ናቸው። ተቀበሉ።
ክፈትና አሳየን።
አንተ የት አለ?
ከፍተህ አሳይ ሙሴ እንደጻፈው። ያላ ትልቁ ላይ ነው።
ዘፍጥረት ክፈት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም አምስት።
የት ጋ ነው ሙሴ እንደጻፈው የተቀመጠበት? እንዴት ነው ሙሴ እንደጻፈው ማስረጃ?
ሙሴ እንደጻፈው ማስረጃ? አንተ የሙሴ መጽሐፍት ምንድን ነው ያለህ ታዲያ?
ወደ ማስረጃው ሄደህ አሁን ሙሴ ነው የጻፈው ብለኸኛል። ማስረጃ አሳየን። ያላ።
ያንተን ተውራት አውጣልኝ መጀመሪያ። ተውራት አልከኝ አይደለ? እነዚህ ነው ወይ አልኩህ።
ትልቁ ላይ ሆነሃል፣ ክፈትና አውጣ። ትልቁ ላይ ነህ፣ ማስረጃ አሳይ። ወጨበጣ ታወራም እዚህ ላይ መታችሁ።
ይኸውልህ ተረጋግተህ ስማ። እንዴ።
መረጋጋት ማለት ለተናገርከው ንግግር ማስረጃ ማሳየት ማለት ነው። አሳየ። ትልቁ ላይ ነህ።
እየጠየቅኩህ እኮ ነው ያለሁት፣ ማስረጃ እየሰጠሁህ አይደለም።
የቱ ጋር ነው ሙሴ እንደጻፈው ማስረጃ?
የሙሴ መጽሐፍ ተውራት ነው አልከኝ። ተውራት የሚባለው እነዚህን ነው ወይ ነው እያልኩ ያለሁት።
ነው ብለህ ደምድመህ እየተናገርክ ነው። ሙሴ ነው የጻፈው አልከኝ አይደለ?
እኔ አንተ እጅ ከሌለ እንዴት ነው የምደመድመው?
ስለዚህ ሙሴ አልጻፈውም። ያንተ አምስቱን ተውራት ብዬ ልለፍ፣ ችግር የለውም።
አልጻፈውም ብለህ እለፍ፣ ችግር የለውም። እና ያንተን እናመጣዋለን።
በጣም ጥሩ። ስለዚህ ምን አደረገ ይሄ ልጅ? የኔ ተውራት የሙሴ ለመሆኑ የራሱን ሚዛን አመጣልኝ። አምስቱን ተውራቶች ናቸው። አምስቱ ነው ማስረጃ ምንድን ነው? ወፍ የለም ሙሴ አልጻፈውም ብሎ አመነ። መጨረሻ ሙሴ አልጻፈውም።
ማስረጃ ችግር የለውም። ለአንተ ተረጋግተህ ያንተን አምጣውና ከዛ ይሄንን እሰጣለሁ።
ያንተን አምጣ መጀመሪያ ሙሴ እንደጻፈው አሳየን።
እየጠየቅኩህ እኮ ነው ያለሁት። የሙሴ ተውራት የምትላቸው አምስቱ መጽሐፍቶች ነው ወይ? የሙሴ ተብለን አይሁዶች የሰጡን አምስት መጽሐፍ አለ። እሱን ነው አይደለም ያልኩህ
እኮ። ስለዚህ አሳየን፣ ሙሴ እንደጻፈው ማስረጃ አሳየንና እያየን እንድንሄድ በማስረጃ እንዲሆን ሁሉ
ያስፈለገውን አይሁዶች ሰጡኝ ተቀበልኩት አይደለ? አምስት መጽሐፍ ነው ብለው
ሰጠህ አይደለም ያልኩት፣ ሙሴ እንደጻፈው ማስረጃ አሳየን የተባልከው።
ጽፎ ለእኔ ጉዳይ አይደለም እኮ አሁን እየጠየቅኩ ያለሁት እነዚህን ነው ወይ የምትለኝ ነው። አይደሉም ካልከኝ አንተ ነው
የምታልፍበት ቦታ አይደለም የመጣኸው። እንደጻፈው ማስረጃህን አውጣና አሳየን።
ማስረጃ አይሁዶች የሰጡን የሙሴ መጽሐፍት አምስት አለ። አንተ ይሄን ነው ወይ የምትለው ወይስ ሌላ ነው ያለህ ነው ያልኩህ። አንተ እንዴት ነው የምትሰማው?
አንተ በድፍረት እኮ እየነገርከን ነበር። ሙሴ ነው የጻፈው አልከን።
ማስረጃ ታሳየናለህ ወይ?
አይሁዶች የሰጡን መጽሐፍ ነው። እኔ አይሁዳዊ አይደለሁም እኮ፣ ኢትዮጵያዊ ነኝ።
ስለዚህ ከዚህ በኋላ ጥያቄ ስጠይቅ ለመሟገት ቁርአንን መጽሐፍ ቅዱስን እንደ ማስረጃ አታምጣ። ለዚያ ነው አምጣ ብዬ ያፋጠጥኩህ ማለት ነው። አታመጣም ብትሞት።
አላመጣም። አንተ ስጠኝ አሁን ተውራትን።
ዘን ምን አደረገ ይሄ ሰውዬ? መጽሐፍ ቅዱስን አነሳልኝ። በዚህ ነው የተናደድኩት። ይሄ አይደለም ማን ነው ዘን የሚሆነው?
እኮ ያንተን ተውራት
ቆይ አዳምጥ፣ ተረጋጋ። ስለዚህ ጥያቄ እና እስክመልስ ድረስ አዳምጥ።
አቅም ስጠፋ ስለምታስወጡ እኮ ነው። ለዛ ነው አምጣ ያልኩህ።
ምን አልከኝ?
አይ አቅም ስታጡ ስለምታስወጡ ነው ከላይ። ለዛ ነው አምጣ ያልኩህ ማስረጃ ቶሎ ቶሎ የማወራው።
ጦጣ ከአንተ ጋር ማውራት ራሱ አቅምን ማውረድ ነው። ያለ ማስረጃ እያወራህ ጭራሽ አቅም ስታጡ ልታወርዱና አለ። አቅም ስታጡ የእናንተ አቅም ያለ ማስረጃ መቀደድ ነው። ይህ ከሆነ አቅም ይቅርብኝ። አቅም ወላሂ ላዚም እንዲህ የሙሴ መጽሐፍ አላቸው? አዎ አለ። ከዛ ሚዛን ማንን አደረገ? መጽሐፍ ቅዱስ ነው። አምስት ኦሪቶች አሉ ወይ? ካልሆነ የለም ሌላ እኮ ነው ተውራት። እንደዚያ ከሆነ በራስህ በዛ በመጣህበት እንትን ሙሴ እንደጻፈው ማስረጃህን አውጣ። ወፍ የለም። ማን የጻፈልህ? አይሁዲዎች። ታዲያ አይሁድ የጻፈውን መጽሐፍ ለምን ወደ ነቢያት ታስጠጋላችሁ? ሙሴ ጻፈው ለምን ትላላችሁ? የጌታ ሰዎች እስሚዞ።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም ሁሱ፣ እንዴት ነህ?
ደህና ነው።
እሱ ጥያቄ ነበረ።
እሺ ጠይቁ ጠይቁ።
እሺ ጥያቄሽ ምንድን ነው?
አይሰማም?
ይሰማል።
እሺ አላህ ከአርሽ በላይ ነው፣ ሁሉም ቦታ የለም ይላሉና ይከራከራሉ። ምን ትላለህ በዚህ ላይ?
እኔ ምንም አልልም። አላህ ራሱ ፈቶታል ይሄን ጉዳይ። አላህ الرحمن على العرش استوى ብሏል። الرحمن አዛኝ አምላካቸው አላህ ከአርሽ በላይ ከፍ ብሏል ይላል ቁርአን።
ማለት ሁሉም ቦታ የለም ነው?
በእውቀቱ ሁሉም ቦታ ያካበበ ነው። በእይታ ሁሉም ቦታ ያካበበ ነው። ሙሳ ዓለይሂ ሰላም ምን አለ? إنما إلهكم الله لا إله إلا هو وسع كل شيء علما። አምላካችሁ እርሱ አላህ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላችሁም ካለ በኋላ ሁሉን ቦታ እውቀቱ ያካበበ ሆነ እያለ ይናገራል። አላህ ስብሐነ ወተዓላ እውቀቱ ሁሉን ቦታ ያካበበ ነው። ከእርሱ የሚሰወር ቅንጣት የለም። ማን guest ላይ እንዳለ ምን እንደሚጽፍ የሚሰወርበት የለም። እዚህ ለምሳሌ ምን ይላል አብዱላህ ብን መስዑድ የነቢ ሰለላሁ ዐለይሂ ወሰለም ሰሃባ ሲናገር الله في السماء وعلمه في كل مكان ولا يخفى عليه شيء من أمركم አለ። አላህ ከሰማያቶች ሁሉ በላይ ነው፣ እውቀቱ ደግሞ ሁሉን ቦታ ያካበበ ነው፣ ከስራቸው ቅንጣት እንኳን የሚደበቅበት የለም ይላል። ይሄ ነው። እሺ።
እሺ ጀዛከላሁ ኸይር።
እያልኩ
ሰላም ሁሴን።
ሰላም። እሺ።
እንዴት ናችሁ? ሁላችሁም ሰላም ብያለሁ።
አለን ሰላም ነው አልሐምዱሊላህ። እሺ።
እኔ የመጣሁት ለፖለቲካ ወይም ለሌላ ነገር አይደለም፣ ትምህርቱን ለማወቅ ብቻ ነው የመጣሁት። Comment ላይ እንዲሰድቡኝ አልፈልግም። ልጆች ንገራቸው እና ተማሪ ነኝ። ትላንት environment ያልኩት ዛሬ ትምህርት የመጣሁት እሱ ላይ።
Comment ላይ እንዳትናገሯት፣ የምትፈልገው መጠየቅ ጠይቅ፣ ደስ ይላል።
አመሰግናለሁ። እሺ እናንተ በእግዚአብሔር ዘንድ ተሰቅሏል ወይስ አልተሰቀለም ብላችሁ ነው ወይ የምታምኑት ወይስ እንዴት ነው?
ማንን? ድገሚ ጥያቄው፣ ይቅርታ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በእኛ በኦርቶዶክሶች ሲል ተሰቅሏል ብለን ነው እኛ የምናምነው። 100% አዎ ተሰቅሏል፣ ለእኛ ሲል ተገርፏል። እናንተ እንዴት ነው የምታዩት?
እኛ ጋር ኢየሱስ ክርስቶስ አልተሰቀለም፣ አልተገደለም። አምላክ አላህ ሱብሓነሁ ወተዓላ ይሄን ግልጽ በሆነ ቃል ምንም በማያሻማ ቃል ወማ ቀተሉሁ ወማ ሰለቡሁ ይላል። አልገደሉትም፣ አልሰቀሉትም ይላል። ታዲያ ምን ሆነ ከተባለ በል ረፈዐሁ ላሁ ይላል። በእውነትም ይልቁንስ አላህ ወደ እርሱ አንስቶታል ይለናል ቁርአን። ስለዚህ መሲሁ ለእነዚያ ወንበዴ አይሁዶች አምላክ አሳልፎ አልሰጠውም። አምላክ እንዲጫወቱበት፣ እንዲገሉት፣ እንዲሰቅሉት አላደረገም፣ አድኖታል። ወመከሩ ወመከረ አላህ ይላል። መሲሁን ለመግደልም ተንኮልና ሴራን አሴሩበት አይሁዶች። ወመከረ አላህ፣ አላህም ተንኮላቸውንና ሴራቸውን አከሸፈባቸው። ወላሁ ኸይሩል ማኪሪን እያለ ይናገራል። إذ قال الله يا عيسى إني متوفيك፣ አንተ ዒሳ ሆይ እኔ አንተን ልወስድህ ነው አለ። ورافعك إلي፣ ወደ እኔም ላነሳህ ነው አለ። ومطهرك من الذين كفروا፣ ከእነዚያ ከካዱትም ላድንህ ነው አለ። አላህ አድኖታል። ከነዚያ ከአይሁዲዎች ከግድያቸውና ከስቅለታቸው ነፃ አውጥቶታል። በሁለተኛው ሰማይ ላይ በክብር ይገኛል።
ሁለተኛ ሰማይ ላይ እንደሆነ ማስረጃ ምንድን ነው ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም የሶላትን ትእዛዝ ከአምላክ ከአላህ ዘንድ ሰባቱን ሰማያት አቆራርጦ በሄዱ ጊዜ፣ ባረጉ ጊዜ በሁለተኛው ሰማይ ላይ ሲደርሱ ምን ብለው ተናገሩ? اطلعت في السماء الثانية فرأيت عيسى ويحيى عليهما السلام وهما ابن الخالة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ሁለተኛው ሰማይ ወጣሁኝ፣ በዚያም ላይ የማርያም ልጅ መሲሁን አገኘሁት አሉ። ከዚያስ ምን ተከሰተ በመካከላቸው? فرحب بي አሉ፣ እኔንም አቀባበል አደረገልኝ አሉ። ምን ብሎ? مرحبا بالنبي الصالح والأخ الصالح፣ መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣ ብሎ አቀባበል አደረገላቸው። ከዚያስ السلام عليكم ورحمة الله وبركاته፣ አላህ ሰላም፣ እዝነት፣ በረከት በአንተ ላይ ይስፈን አላቸው። ከዚያስ ودعا لي بالخير፣ ለእኔም ከአምላኬ ከአላህ ዘንድ መልካም ነገር እንዲገጥመኝ ጸሎት አደረገልኝ፣ ዱዓ አደረገልኝ አሉ። እንዲህ ናቸው ነቢያቶች፣ እንዲህ ናቸው ወንድማማቾች። እና ስለዚህ በሁለተኛው ሰማይ ላይ ተገናኝተው ይሄ ተከስቷል። እሺ።
አመሰግናለሁ። ላለመሰቀሉ ማስረጃ አለ፣ ልታስረዳኝ ትችላለህ። ግን ቅድም ደግሞ ማለት ነው ለልጅቷ ሙስሊም ማለት ስጠይቅ ከታች ማለት ነው አላህ ሽንት ቤት ምናምን ባለችው ሰዓት አንተ ኦሪት ዘፍጥረት ቁጥር 9:23 ያልከው ላይ አንተ የምታነበው መጽሐፍ እንደ ጥያቄ ማለት ነው። አንተ የምታነበው መጽሐፍ መጽሐፍ ቅዱስ ትክክለኛ የኦርቶዶክስ ካልሆነ አንተ የምታነበው የአይሁዳዎች ነው። አይሁዳና ኦርቶዶክስ ደግሞ አንድ አይደለም።
ኦሪት ዘዳግም ኦርቶዶክስ
ስጠይቃት እኔ እያየሁ ነበር ከስልኬ፣ ግን ስልኬ አንድ ስለሆነ ገብቼ ማንበብ አልችልም።
ኦሪት ዘዳግም ምዕራፍ 23 ቁጥር 12 ላይ ይገኛል። ላንብብልሽ
ወይስ የአይሁዳዎች? አንተ የምታነበው
የኦርቶዶክስ መጽሐፍ 81 አሐዱ አለሽ?
አይ።
የኦርቶዶክስ ነው። ኦሪት ዘዳግም ምዕራፍ 23 ከቁጥር 12 ጀምሮ ይገኛል።
እሺ፣ አመሰግናለሁ።
ምን አለ? አደራ ልጆቼ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ያዛል።
እሺ አሳይኝ፣ አሳይኝ። የያዕቆብ መጽሐፍን አሳይኝ።
የያዕቆብ መጽሐፍ፣ ያዕቆብ መጽሐፍ።
እኮ ያዕቆብ ብላል አልከኛ።
ያዕቆብ መጽሐፍ አለ የለውም?
እኮ ያዕቆብ እስልምናን ተከተሉ ብሏቸዋል።
ያዕቆብ መጽሐፍ አለው የለውም? ተመልከቷቸው ክርስቲያን።
በማን፣ በክርስትና ነው በእስልምናው?
በሁለቱ።
እኮ በእኛ አለው ብሎናል እያልክ አይደለ?
አንተ ነህ እያልክ ያለው፣ አላልኩም። መጽሐፍ አለው አልኩኝ።
እኮ እሺ፣ ራስህ እስልምናን ተከተሉ ያለ ከመሐመድ ውጭ
መጽሐፍ አለው ወይስ የለውም? ያዕቆብ መጽሐፍ አለ የለውም? ያዕቆብ
ያዕቆብ መልእክት አለ ለምሳሌ በእኛ።
ያዕቆብ የዮሴፍ አባት የጻፈው።
ያዕቆብ መልእክት መጽሐፍ አለ።
ያዕቆብ አባት የጻፈው ነው የዮሴፍ አባት።
ያዕቆብ መልእክት ላይ ማየት ትችላለህ።
የዮሴፍ አባት የጻፈው መጽሐፍ ነው ወይ ያዕቆብ?
አይደለም፣ ሌላ ያዕቆብ ነው።
እሺ፣ ለማንኛውም እኛ ጋር ስትመጡ ጊዜ ነቢያቶች ሁሉ ቃል በቃል ሙስሊሞች ሁኑ ብለው።
እሺ እኔ አሳየኝ እስቲ ማስረጃ ካንተ።
እሺ፣ ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ልጆቼ አደራ ሙስሊሞች ሆናችሁ እንጂ አትሞቱ አላቸው ይላል።
እሺ አሳየኝ ማስረጃ፣ ማስረጃ።
ሱረቱል በቀራ ምዕራፍ 2 ቁጥር 89።
እሺ፣ ሱረቱ በቀራ መቼ ነው የወረደ? መሐመድ ሲመጣ የመጣ ከዛ በፊት ያዕቆብ ያለ ስንት ዓመት ይበላለጣሉ? ከክርስቶስ በፊት ነው እኮ ያዕቆብ።
ከክርስቶስ በፊት ነው ያዕቆብ። ከክርስቶስ በፊት ከስንት ዓመት በፊት?
ከክርስቶስ በፊት የመጣ ነብይ አይደለ?
ስንት ዓመት በፊት?
አመቱንማ እኔ አልነበርኩም፣ አልቆጠርኩኝም። ብቻ ይበልጠዋል።
በማታውቀው ነገር ልትፈላሰፍ ትመጣለህ። ሊዮራ ሰላም፣ እንዴት ነሽ? ጥያቄ አለሽ?
አረ የኔን ግልጽ አድርግ።
ጦጣ በጨበጣ አያወራም እንዴ? ክርስቲያኖች ጥያቄ ጠይቁና ስለ እስልምና ግን ከእስልምና መረጃ አንፈልግም። ታዲያስ እኛ ግን ስለ ክርስትና ጠይቀን ወላሂ ከመጽሐፍ ቅዱስ ነው የምንጠይቃቸው። ከሌላ መጽሐፍ አምጡ አንላቸውም። ብንላቸው አንድ ጥያቄ መልሱ አይቼው አይደለ? አንድ ሙስሊም አይታቸው ጥያቄ ጠይቆ ግን ከመጽሐፍ ቅዱስ ውጭ ስጡኝ ሲል አይልም። ዓላማው ማሳወቅ ነው፣ ሌላ አይደለም። እኛ ጋር መተህ ጥያቄ ጠይቁና ግን ከቁርአን ከእስልምና ስለ እስልምና ጥያቄ አለኝ ይላል። ጠይቀ ከእስልምና መረጃ ምንጭ ግን አልፈልግም። ታዲያ ከየት ልስጥህ? ይሄ መማማር ሳይሆን ዝም ብሎ ራስ እንትን ማለት ነው።
እሺ፣ ጥያቄ ያለ ካለ መቀጠል ይችላል።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ። አንድ ሰው፣ አንድ ሙስሊም ሰው ማለት ነው፣ የሴቶች የውበት ሳሎን ከፍቶ እዛ ሴቶች የውበት ሳሎን ላይ ደግሞ like ቅንድብ መቀንደብ፣ ጥፍር መሰካት፣ ፀጉር ማድረግ ምናምን አለና እሱ ያን ስራ ሳይሰራ ሌላ ሰው በስሩ ቢያሰራ እንዴት ይታያል?
አይሆንም፣ አይቻልም። ቅንድብ መቀንደብ ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ምን ሲል መጥተዋል? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አናሚሳ ወልሙተነሚሳ ወልዋሲላ ወልሙስተውሲላ ወልዋሽማት ወልሙስተውሽማት ወልሙተፈልጃት። ቅንድብን የምትቀነድብና የምታስቀነድብን ሴት ነቢ ሰለላሁ ዐለይሂ ወሰለም ረግመዋል። ፀጉርን የምትቀጥል የምታስቀጥልን፣ ልክ እንዲሁ ዊግ ማለት ነው። ልክ እንዲሁ ንቅሳት የምትነቅስን የምታስነቅስን፣ ፍንጭት የምትፈነጭን የምታስፈነጭን አሉ። ጥርስን የሚፈነጩ ሰዎች እነዚህ የተረገሙ ናቸው። የተረገመ ነው ሲባል ምን ማለት ነው? ነቢ ሰለላሁ ዐለይሂ ወሰለም ተራጋሚ ሆነው ነው? አይደለም። ታዲያ መልእክቱ ምንድን ነው ከተባለ እነዚህን ስራ የሚሰራ ሰው ትልቅ ወንጀል ላይ እንደወደቀ ለመግለጽ የግነት መግለጫ ነው። ቁርአንና ሐዲስ ላይ አላህ እንዲህ ያደረገን ሰው ረግሞታል፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ያደረገን ሰው ረግሞታል ከተባለ ይህ ወንጀል ከታላላቅ ወንጀል መሆኑን ለማሳየትና ለመግለጽ ነው። ገብቷችኋል? እና ያ ነው እንዳጠቃላይ። ይሄንን እኔ ባልሰራም እንኳን ከታች ያለን ሰው ቀጥሬ ማሰራት አይቻልም፣ አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ብለዋል፣ إن الله إذا حرم شيئا حرم أكل ثمنه አሉ። አላህ አንድን ነገር እርም ካደረገ የዚያን ነገርንም ዋጋ መብላትን እርም አድርጓል አሉ። መቀንደብ ሐራም ከተደረገ በዚያ የሚመጣ ገንዘብን መብላት አይቻልም፣ ክልክል ነው። እሺ።
እሺ፣ ሁለተኛው ጥያቄ ደግሞ ሽንት ቤት ውስጥ መላይካ አይገባማ?
ጨርሽ ጥያቄሽና ልመልስልሽ።
እና ሰው ሲሞት ምናምን
እዛ እንዴት ገብቶ ሩህን ያወጣዋል ነው? እሺ፣ መልአክ የት ነው የማይገኙት የሚለውን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መልአኩ ጅብሪል ዐለይሂ ሰላም ነግሯቸው ከአላህ ስብሐነሁ ወተዓላ ዘንድ ተልኮ መልአኩ ጅብሪል ነቢዩ ሰለላሁ ዐለይሂ ወሰለምን በዚህ ሰዓት እመጣለሁ ብሎ ቀጥሯቸው ነበር። በዚያ ሰዓት ቁጭ ብለው ቤት እየጠበቁት ነበር። ነገር ግን መልአኩ ጅብሪል ዐለይሂ ሰላም ዘገየ ከሰዓቱ። ነቢ ሰለላሁ ዐለይሂ ወሰለም ሲጠብቁት በተናገረበት ቃል እንዴት ቀረ ጅብሪል ብለው ማሰብ ሁላ ጀመሩ። ገብታችኋል አይደል? በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ቤታቸው ተቀምጠው ሳሉ ውጭ ላይ መልአኩ ጅብሪልን ተመለከቱት። አልገባም፣ እዚያ ውጭ ቆሟል። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ውጭ ወጡ። ጅብሪል ምን ሆነ ዘገየ አሉት። የዘገየሁት ቤት ውስጥ ውሻ ስላለ ነው አላቸው። ገብታችኋል? ከዚያ ቀጥሎ ምን አለ? ፈኢና መዓሽረ አልመላኢካ ላ ነድኹሉ በይተን ፊህ ኪላብ ወተማሲል አለ። እኛ መላእክቶች ምስልና ውሻ ካለበት ቤት አንገባም አለ፣ አንገኝም አለ። ለምን ከተባለ ውሻ ከአፉ የሚወጣው ልጋጉ ወይንም ለሃጩ ነጃሳ ነው። እዚያ ቤት ውስጥ ከተቀመጠ ያንጠበጥቧል ነጃሳውን። መላእክቶች ደግሞ ጠሃራ ቦታ እንጂ ነጃሳ ቦታ ላይ አይገኙምና እንጂ ውሻን አፈጣጠሩን ፍጥረቱን ጠልቶ አይደለም ኢስላም። ገብታችኋል? ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ስለ ውሻ إذا ولغ الكلب في إناء أحدكم فاغسلوه سبعا أولهن بالتراب وآخرها بالماء አሉ። ውሻ በሆነ ዕቃ ላይ ልጋጉን ለሃጩን ቢያስነካባችሁ ሰባት ጊዜ እጠቡት፣ የመጀመሪያውን አንዱን በአፈር ፈትጋችሁ ከዚያ ስድስት ጊዜ በውሃ ብሎ ተናገሩ። ከዚህ አንጻር ነው መላእክቶች ንጹህ ናቸው፣ ንጹህ ቦታ እንጂ አይገኙም። ቆሻሻና እርኩስ ቦታ ላይ አይገኙም እነርሱ። ገብቷችኋል? ታዲያ በዚህ ጊዜ መላእክቶች ሲል عام يراد به الخصوص የሚል ቃዒዳ አለ በኢስላም። ቃሉ ጥቅል ንግግር ነው፣ የታሰበበት ግን የሆኑ ነጠላ ናቸው። ገብቷችኋል አይደል? عام يراد به الخصوص ቃሉ ጥቅል የሆነ ንግግር ሆኖ ሳለ ነገር ግን እንትን የሚለው አይደለም። ለምሳሌ መለኩል መውትን ብንወስድ እሱን ያጠቃልላል ወይ? አያጠቃልልም። መለኩል መውት የትኛውም ስፍራ ይሁን ሰውየው ሩሑን ያወጣዋል፣ የእድሜው ጊዜ ከደረሰበት በዚያ ቦታ ላይ። كذلك ልክ እንዲሁ መልካም ስራንና መጥፎ ስራን የሚጽፉ መላእክቶች፣ እነዚህም የትኛውም ስፍራ ቢሆን ሰውየውን ያገኙታል። አላህ ስብሐነሁ ወተዓላ በቁርአን ላይ ሲናገር ምን ይላል?
وإن عليكم لحافظين كراما كاتبين يعلمون ما تفعلون አለ። በእናንተ ላይ ተጠባባቂ መላእክቶች አሉ፣ የተከበሩ የሆኑ ጸሐፊዎች የምትሰሩትን ሁሉ ያውቃሉ አለ። አያችሁ፣ ስራን ብቻ ሳይሆን ንግግራችንንም እንደሚሰሙና እንደሚጽፉ ይናገራል ሌላ ቦታ ላይ። ما يلفظ من قول إلا لديه رقيب عتيد ይላል ሱራ ቃፍ ላይ። አንድ ሰው ምንም አይነት ንግግር አይናገርም ከእርሱ ዘንድ ተጠባባቂ መላእክቶች ያሉ ቢሆን እንጂ ይላል። ቅድም ስራን አለ፣ ያውቃሉ የምትሰሩትን ሁሉ አለ። እዚህ ደግሞ የምትናገሩትን ሁሉ አለ። ስለዚህ የሰው ልጅ ማንኛውም የሚናገረውንም ሆነ የሚሰራውን እነዚህ መላእክቶች ያውቃሉ። የውስጣችንን ያውቃሉ? ያንን አላህ سبحانه وتعالى ብቻ ነው የሚያውቀው። አያችሁ፣ ያንን አላህ ብቻ ነው የሚያውቀው። እሺ፣ እና እነዚህ መላእክቶች አይገኙም ሲባል ጊዜ እነ መልአኩ ጅብሪል ምናምን አይነቶችን እንጂ ጅብሪል ነው ቃሉን የተናገረው እንጂ ሌሎችን መላእክቶች አይደለም። መልካም ስራን የሚመዘግቡትና ልክ እንዲሁ ደግሞ ሩሕን የሚያወጣውን መልአክ የሚያጠቃልል አይደለም። እሺ።
እሺ፣ እሱ ጀዛኩላ ኸይር። ሰላም አለይኩም።
አለይኩም ሰላም። እሺ ሊዮራ ጥያቄ አለሽ? መጠየቅ ትችላለሽ። ጥያቄ አለሽ?
ሰላም ውሱ፣ እንዴት ነህ?
ሰላም፣ ደህና ነሽ?
አለሁ፣ ደህና ነኝ። ዛሬ እንኳን ጥያቄ የለኝም።
ችግር የለም አብሽሪ።
አስተናግዳቸው። ቆይ ትንሽ ደቂቃ፣ 3 ደቂቃ።
من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم እያለ ማንነቱን ነግሮታል ወይ? አዎ። ሙሐመድ ሆይ እኔ ገብርኤል ነኝ፣ አንተ ደግሞ የአላህ መልእክተኛ ነህ ብሎ አናግሯቸዋል። ይህን ማስረጃ ማየት ትፈልጋለች? አሳየኝ ስትይ ነበር መሰለኝ።
አዎ፣ አሳየኝና ማስረጃው ማለት ቁርአኑ ሲጻፍ ምን ማስረጃ?
ሰላም ነህ ወንድሜ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነኝ። እኔ የጠየኳት እንትን ቁርአን ሲወርድ ከነብዩ መሐመድ በስተቀር ሌላ ሰው ምስክር አለ ወይ? አጠገባቸው ምስክር ነበረ ወይ? እንደገና ደግሞ አንድ ጥያቄም ልድገምልህና ላቁም። ሙሴ ሙስሊም ነው ስትል ሰምቻለሁ። እስራኤልን ከግብፅ ሀገር መርቶ የመጣው ሙሴ እስራኤልን መርቶ ወደ እርስታቸው የመራቸው እሱ ነበረ። ታዲያ እንዴት ሳይቀበሉትና አይሁዶች ናቸው እነሱ፣ እሱም የተነሳ ዝርያው ከአይሁድ ነው እና እንዴት ታዲያ አይሁዶች ሙስሊም ሳይሆኑ የእሱን ሃይማኖት አልነበር የሚከተሉት? እንዴት ሙስሊም
ተቀብለውታል። ሙስሊሞች
አሁን እኮ አይሁድ ማለት የአይሁድ እምነት ነው።
አይሁድ የሚለው የሃይማኖት መጠሪያ አይደለም።
አሁን ድረስ የአይሁድ እምነትን ነው፣ ያህዌ ነው የሚያመልኩት እነሱ።
አዳምጪኝ። አንድ አይሁድ የሚለው የእምነት መጠሪያ አይደለም መጽሐፍ ቅዱስ ላይ።
አይደለም። እምነታቸው ግን የሚያምኑት ግን ያህዌ ነበረ።
ልመለስ።
አዎ።
እሺ፣ አይሁድ በመጀመሪያ የሙሳ ተከታዮች፣ የሙሴ ተከታዮች እስልምና ለምን አልተቀበሉትም? በደንብ አድርገው ተቀብለውታል። ማስረጃ ራሱ ሙሴ ምን አላቸው? وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። ሙሴ ለህዝቦቹ እንዲህ አላቸው ይላል፣ ህዝቦቼ ሆይ በአንድ አላህ የምታምኑ እንደሆናችሁ ሙስሊሞችም እንደሆናችሁ በእርሱ ላይ ተመኩ አላቸው ይላል። በእርሱ ወደ እርሱ ተጠጉ አላቸው ይላል። አያችሁ፣ በአንድ አላህ የምታምኑ እንደሆናችሁ ሲል አንድ አላህ እንዲያምኑ ነው ያስተማራቸው። ሙስሊሞች እንደሆናችሁ ሲል ጊዜ ሙስሊሞች እንዲሆኑ ነው ያስተማራቸው። ታዲያ ህዝቦቹ አምነውለታል ወይ? ሙስሊሞች ነን ብለዋል ወይ? አዎ ብለዋል። ربنا أفرغ علينا صبرا وتوفنا مسلمين አሉ የሙሴ ህዝቦች። ربنا أفرغ علينا صبرا፣ ጌታችን አላህ ሆይ በእኛ ላይ ትዕግስትህን አፍስስልን አሉ። ታጋሾች አድርገን ማለት ነው። وتوفنا مسلمين፣ ሙስሊሞች አድርገህም ግደለን አሉ ይላል። አየሽ። ስለዚህ ሙሴ ወደ እስልምና ጥሪ አድርጎላቸዋል። ሙስሊሞች ነን ብለው ተናግረዋል። ይሄ ነው አይሁድ የሚለው የሃይማኖት መጠሪያ ነው ወይ? የሃይማኖት መጠሪያ አይደለም። አይሁድ የሚለው ይሁዳ ከሚል የተያዘ ነው። የያዕቆብ ልጅ ነው ታውቂያለሽ። እሱ ከእርሱ ዘር የተመዘዙ ስለሆኑ የአይሁድ ተባሉ እንጂ አይሁድ የሚባል ሃይማኖትን አምላክ እግዚአብሔር የትኛውም ቦታ ላይ አይሁድ የሚባል ሃይማኖትን ተከተሉ ብሎ የደነገገበት ቦታ የለም እኮ።
ወንድሜ አንድ ነገር ልጠይቅህ። ያዕቆብን ነው እግዚአብሔር ስምህን ለውጠዋለሁ አለውና እስራኤል አለው። እስራኤል ማለት እግዚአብሔርን የሚያመልክ ህዝብ ማለት ነው ብሎ ነግሮታል። እንደገና ደግሞ አንድ ጥያቄ ልጠይቅህ። ከቁርአን ከመምጣቱ በፊት በእንትን መጀመሪያ እምነት ሙስሊም ነው ስትል አንድ ጊዜ አዳምጬሃለሁ። ቁርአን ከመምጣቱ በፊት አንድ መጽሐፍ እስቲ አሳየኝ። እንትና በሙስሊም ሆነው ሲያመልኩበት የነበረ የተጻፈ።
ምን አገናኘው? ጥያቄው ስህተት ነው። መጽሐፍ መኖር አለበት የሚል አለ?
አይደለም፣ ከቁርአን በፊት ሲያመልኩ አላህን ሲያመልኩ እንደነበሩ ከቁርአን በፊት ነው የምልህ፣ ከክርስቶስ ልደት በፊት ያሉ በኦሪቱ ዘመን ያሉ ማለት ነው። እነሱ አላህን እናመልካለን ሲያመልኩ እንደነበረ የሚያሳይ አንዲት ነገር እስቲ አሳየኝ።
ቁርአን ምንድን ነው? መጀመሪያ አውቀሻል? ተረድተሻል?
ቁርአን ማለት ለነብዩ መሐመድ መጀመሪያውኑ የኦሪቱ መጽሐፍ የወረደው ለአይሁዶች ነው። ከዚያም
መጽሐፍ አልወረደላቸውም። ይኸውልሽ አይሁዶች የሙሴ ተከታይ ነን ብለው አይሁድ የሚባል እምነት የለም አልኩሽ እኮ ሲጀምር። እሱን ማድረግ ትችያለሽ።
አይሁድ የሚባል እምነት ሳይሆን ይሄ እንትናቸውን የሚያመልኩት የነበረው ያህዌ ነው፣ እግዚአብሔርን ነው። መጽሐፋቸውን የበፊት ታሪካቸውን ስታይ እግዚአብሔር ነው እያመለኩ የነበሩት። አላህ ብለው የሚጠሩት አካል አልነበረም።
አዳምጪ፣ ልመልስልሽ። አዳምጪ። አይሁዶች አምላካቸውን አላህ ብለው ይጠራሉ። ከፈለግሽ ላሳይሽ መጽሐፋቸው ያሉ
አሁን ሳይሆን በኦሪቱ ዘመን ያሉ መጽሐፎች ነው።
አዎ፣ በኦሪቱ ዘመን ያሉት መጽሐፍ ላሳይሽ ነው።
እሺ
ምን ይላል? ኦሪት ዘፍጥረት ምዕራፍ 1 ቁጥር አረብ ሀገር ላይ ክርስቲያኖች አይሁድና ክርስቲያኖች እንዳሉ ታውቂያለሽ አይደለ?
በስነ ስርዓት እኔም ያለሁት እዛ ነኝ።
አዎ፣ በጣም ጥሩ። እነዚህ አካሎች አምላካቸውን ማን ብለው እንደሚጠሩ አሁን የራሳቸውን መጽሐፍ ቅዱሳቸውን ላሳይሽ ነው።
ለምሳሌ አንድ ነገር ልንገር። ለምሳሌ እንትኖች ግብጾች እንደሚጠሩ አውቃለሁኝ፣ ግብጾች ማለት ነው። እኔ አሁን እየተናገርኩ ያለሁት ስለ ግብጾች ሳይሆን አይሁዶች የመጀመሪያ
አይሁዶችን ላሳይሽ ነው።
እሺ፣ የመጽሐፉ ሰዎች የሚላቸው እነሱን ስለሆነ ማለት ነው።
እኮ የአይሁዶችን ብሉይ ኪዳን የነሱ ነው አይደለ?
አዎ፣ ብሉይ ኪዳን የነሱ ነው።
አዎ፣ ብሉይ ኪዳን ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 አሁን ላሳይሽ ነው ማን ብለው አምላክን እንደሚጠሩ።
እሺ፣ አሳይ።
አይ አሳይሽ ነው። ያው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? في البدء خلق الله السماوات والأرض፣ አላህ በመጀመሪያ ሰማይና ምድርን ፈጠረ ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1። ወደ አማርኛ ልቀይርላችሁ። ያው
ሁስዬ የምን መጽሐፍ ነው ያለሽ ነው? መጀመሪያ አስረዳ።
ነው።
ብሉይ ኪዳን። አዎ፣
ብሉይ ኪዳን መጽሐፍ ቅዱስ። እሺ።
ሌላ ጥያቄ አለሽ?
ቆይ አንብብልኝ በአማርኛ።
እሺ።
በአማርኛ።
እሺ።
የሐዋርያት ስራ ነው።
No, ይሄ ብሉይ ኪዳን ነው።
ብሉይ ኪዳን የሐዋርያት ስራ ነው።
እኮ ብሉይ ኪዳን።
ይሄ እንትን ኦሪት ነው። ኦሪት ዘፍጥረት ላይ ነው።
ኦሪት ዘፍጥረት ምዕራፍ 1 ቁጥር 1።
እሺ አንብብልኝ።
في البدء خلق الله السماوات والأرض። እሱ የአረብ ነው አይሁዶች አይደለም ማለት comment ላይ የአረብ አይሁድ የለም ያለ ማን ነው? ኧረ ተው ትንሽ ከፍ በሉ፣ ትንሽ ከፍ።
ወንድሜ አንድ ጥያቄም ልጠይቅህ።
እሺ።
አይሁዶች በዚያን ጊዜ በነበረው በኦሪቱ ዘመን ማለት ነው። በኦሪቱ ዘመን አላህ ብለው የሚያምኑበት መጽሐፍ ይኖራቸዋል አይደለ?
አሁን እናገኘሽው የአይሁዶች መጽሐፍን አሳየኝ ያልሽኝ የአይሁዶች መጽሐፍ ደግሞ ምንድን ነው? ብሉይ ኪዳን ነው።
እሺ፣ ብሉይ ኪዳን አላህ የሚል የለማ። በእነሱ በዕብራይስጥ ነው የተጻፈው። አላህ የሚል ቃል ያህዌ ነው።
አለ ካላወቅሽ አላውቅም በይ እባክሽ። አላህ ቃል አሁን አሳይቼሻለሁ። አንቺ እኔ አላውቅምና ነው በይ። የሚያነቡ ልጆች ካሉ
እኔ ራሴ አነባለሁኝ።
እሺ፣ አረብኛ
አረብኛ no፣ አረብኛ አላነብም።
ውስጥ ነው የምትችይው ላውጣልሽ፣ ችግር የለውም። ታነቢያለሽ?
ዕብራይስጥ ትችያለሽ?
ዕብራይስጥ አልችልም፣ ግን አስተርጉሜ ነው በእንትን ጉግል አስተርጉሜ ነው።
Okay። ስለዚህ አማርኛ ነው የምትችይው?
አማርኛ እችላለሁ። እሺ፣ በኦሪቱ ማለት የኛ መጽሐፍ ማለት ነው።
ኦሪት የተነገረው በአማርኛ ነበር?
ዕብራይስጥ ነው።
በጣም ጥሩ። በብሉይ ኪዳን ዘመን አምላክን እግዚአብሔር ብለው ይጠሩ ነበር በኦሪት ዘመን? ጥሩ።
ያህዌ ነው የሚሉት እያለች ነው።
ያ እግዚአብሔር አምላክ አልነበረም የዛኔ ማለት ነው። ያ እግዚአብሔር ብለው
ማለት እግዚአብሔር ማለት ነው።
መልሽ ጥያቄውን። እግዚአብሔር ብለው ይጠሩ ነበር በኦሪት ዘመን?
በኦሪት ዘመን እግዚአብሔር ነው፣ አንድ አምላክ እግዚአብሔር።
እግዚአብሔር ብላ
ያህዌ ማለት እግዚአብሔር አይደል እንዴ? በአማርኛ ሲመጣ እኮ ነው እግዚአብሔር።
አላህ ማለት
በአማርኛ በእኛ ሁሉም በራሱ ቋንቋ ስም ይሰጠዋል። በአማርኛው ነው እግዚአብሔር ብለን የምንጠራው።
በአረበኛ አላህ ቢል ግን አትቀበይም። በጣም ጥሩ። ስለዚህ አዳምጪ፣ ቀስ በይ። ስለዚህ በአረበኛ አረብ ያሉ አይሁዶች አምላክን ማን ብለው ነው የሚጠሩት?
የተለያየ ስም አለው። አሁን ለምሳሌ ማለት አረቦች ራሳቸው አሁን ለምሳሌ ለኢየሱስ ራሱ የሚሰጡት ስም እግዚአብሔር ያህዌ።
አልጠየኩም።
ስለ ሰድር ነው ጠይቀው የሚጠይቅሽ ስለ ያህዌ ነው ማለት እንዴት ነው?
አረቦች ማን ብለው ነው የሚጠሩት የአምላክን ስም?
የአምላክን ስም አረቦች ያህዌ ይሉታል።
አይሉም። መጽሐፍ ላይ እንዴት ታሳኛለሽ?
እኔ አረብኛ አላነብም፣ ግን
አረብ እስልምና የመጣ ስለሆነ አላህ ነው የሚሉት። ምንድን ነው?
ያው ነገርኩሽ እኮ።
አላህ የሚሉት እንትኖች ግብጾች ብቻ ናቸው።
እስልምና ስለመጣ ከአረብ አላህ ነው የሚሉት። በቃ።
አይ አይደለም፣ አይደለም፣ አይደለም። ግብጾች ብቻ ናቸው። ግብጾች ብቻ ናቸው እንደዛ የሚሉት።
ግብጾች ብቻ አይደሉም።
አላህ
አንቺ ሌታ የማርያም ክርስቲያን ነሽ ወይስ ሙስሊም ነሽ?
ኦርቶዶክስ ነኝማ።
Okay፣ ታዲያ ግብጾች ብቻ ናቸው አላህ የሚሉት። ሌላ የትኛው አረብ ነው አላህ ብሎ የሚጠራው እግዚአብሔርን? ንገሪኝ እስኪ።
ብቻ እስልምና የመጣው ከአረብ አይደል እንዴ?
እስልምና አላልኩሽም፣ ክርስትና ነው።
አምላክን የአረብ አይሁዶች
ያለ ነው ስለ
ክርስትና ነው እንዴ ያልሽው? ይቅርታ አልሰማሁሽም። እንደዛ ልክ ነሽ።
የአረብ ክርስቲያኖች
አላህ ብሎ የሚጠራው
የአረብ ክርስቲያኖች
አላህ የሚለው አረብ፣ ይሄ ሙስሊሞች ግን አላህ ነው የሚሉት፣ ሌላ ነገር አይሉም።
አዳምጪ ማለት የአረብ ክርስቲያኖች መጽሐፍ ቅዱሳቸው ላይ፣ የአረብ አይሁዲዎችን መጽሐፍ ቅዱሳቸው ላይ የአምላክ ስም ማን ነው የሚለው ንገረት።
የአረብ ክርስቲያኖች ያህዌ ነው የሚሉት።
ማስረጃዎችና መጽሐፍን አሳየን እስኪ። ያ ስልክ ላይ ክፈች።
ስራ ላይ ነኝ ያለሁት፣ እዚያ የለም አጠገቤ።
ችግር የለውም። እኔ ስራ የለኝም፣ ችግር የለውም። ስልክ ይዣለሁ። የቱ ጋር እንደምገባ ንገሪኝና እኔ የገባው ልክፈትሽ። ያላ የቱ ጋር ልግባ?
አውቃለሁ ብለህ አይደል እንደ እዚህ ጋር እየተሳደብክ ያለው? ገና አንተ አስተምረን እንጂ።
እየተሳደብክ አትበይ። ትልቅ ሴት ነሽ። አዳምጪ። እኔ
ክርስትና ይጠፋል፣ ክርስትና ይጠፋል ምናምን እያልክ አይደል እንዴ?
አውጪ አሁን አውጪ።
ክርስትና ጠፍቶ እስልምና ሲኖር እናያለን።
እሺ አውጪ። እሺ ታውጫለሽ ማስረጃ?
በእንግድነት እ
ታውጫለሽ ማስረጃ?
ምንድን ነው የማስረጃ ያልከውና
የአረብ ክርስቲያኖች
ቲክቶክ ላይ እኮ ነው የምታወራው፣ ሁሉም ያውቃል።
የአረብ ክርስቲያኖችና አይሁዶች አምላክን የአረብ ክርስቲያኖችና አይሁዶች አምላክን ማን ብለው
ወደድክም ጠላህም
የአረብ ክርስቲያኖችና አይሁዲዎች አምላክን ማን ብለው እንደሚጠሩ ከፍተሽ አሳይን። ያህዌ ነው የሚሉት ብለሽናል። ታሳይናለሽ?
ያህዌ ነው የሚሉት አስተማሪዎቻችን ነግረውናል። እና መዝሙረ ያሬድ ነው ነግረውናል።
አሳይን። እሺ ማስረጃ።
አልያዝኩም አልኩ እኮ፣ አሰማኝም እንዴ?
እሺ እኔ ይዣለሁኝ። የቱ ጋር ላውጣ?
ስራ ላይ ነኝ ያለሁት።
እሺ እኔ ስራ የለኝም። የቱ ጋር ላውጣ?
ካላየሁት፣ ቦታውን ካላየው አላውቀውም።
እሺ እኔ እያሳየሁሽ ከፍቼ ችግር የለውም። ከዛ እዚህ ቦታ ላይ ግባና አውጣ በይ።
እሺ አንተ አሳየን፣ በቃ አንተ አሳየን። እሺ።
እሺ እኔማ ቅድም አሳየሁሽ። አምላክን ስም የመጽሐፍ ቅዱስ አላህ ብሎ ነው የሚጠራው።
መጽሐፍ ቅዱስ፣ የኛ መጽሐፍ ቅዱስ።
ያ።
ኧረ እናትህ አታስቀን በእናትህ። አንተ በጣም አውቃለሁ አውቃለሁ ብትል መሐመድን አንተ እኮ
ጦጣ። እሺ ለማንኛውም ወላሂ የአረብ አይሁዲዎችና ክርስቲያኖች አምላክን አላህ ብለው ነው የሚጠሩት። መጽሐፋቸውን እንዳሳየዋችሁ ነው። ኢየሱስ ክርስቶስ ራሱ አምላክን አላህ ብሎ እንደሚጠራ ታውቃላችሁ።
እስኪ መጽሐፍ ቅዱስ አሳየኝ። መጽሐፍ ቅዱስ ላይ በአማርኛ የተጻፈው ላይ ወይም በእንግሊዘኛ የተጻፈው ላይ አላህ የሚለው ቃል አሳየኝ። መጽሐፍ
አማርኛ የተጻፈው ላይ አላህ ብሎ ያሳየን። ከክርስቲያኖች
አማርኛው ላይ
የአረብ ክርስቲያኖች ማለት አረቦች አማርኛ ነው እንደሚረዱት። የአረብ አይሁዲዎች አሉ፣ የአረብ ክርስቲያኖች አሉ። አማርኛ ነው የሚረዱት።
ነገር ያለው ግብጾች ይላሉ አላህ ይላሉ፣ ሌሎቹ ግን ያህዌ ነው።
ማን ብለው ነው የሚረዱት?
ሁስዬ ካርታ አሳያት ነው አባትም እስቲ።
እኮ አሳየኋት። አሁንም ደግሜ ላሳያት። እሺ።
እሺ ላክም አሳያት።
የግብጽ ነው የሚያሳየው።
ቆይ አሳያት ነው። ቆይ የግብጽ አይደለም ሌላው ነው።
የግብጽ ነው አረብኛው።
የግብጽ አይደለም። በፈጣሪ፣ አረበኛ የግብጽ ቋንቋ ብቻ አይደለም።
ዓለም ላይ ያለ
አይደለም፣ የእነሱ መጽሐፍ ላይ ብቻ ነው ያለው።
አዳምጪ። ዓለም ላይ ያለ አረብ ግብፅም ላይ ያለ፣ ሶሪያም ላይ ያለ፣ ሉብናን ላይ ያለ፣ ሁሉም ቦታ አለ። ገብቶሻል? እነዚህ የአረብ ክርስቲያኖችና አይሁዲዎች መጽሐፍ ቅዱሳቸው ላይ የአምላክ ስም አላህ ነው የሚለው። ላሳይሽ ትፈልጊያለሽ?
አዎ፣ አሳያት አሳያት ሁሴን please።
በቃ በጣም ጥሩ። አሁን ላሳይሽ፣ አሁን ላሳያችሁ፣ ኦሪት ዘፍጥረትን ላሳያችሁ። ከአዲስ ኪዳንም ከብሉይ ኪዳንም ከፈለጋችሁት ላሳያችሁ። ከአዲስ ኪዳንም ከብሉይ ኪዳንም።
የኢጅፕቶቹ ነው ከፍቶ የሚያሳየኝ ያልሽ ነው። እስቲ ንገራት ከየትኛው እንደምታሳያት please።
ያው ኦሪት ዘፍጥረት የአረበኛው መጽሐፍ ቅዱስ ላይ الكتاب المقدس ይላል፣ መጽሐፍ ቅዱስ ይላል። እዚህ ጋር ላሳይሽ። ያው መጽሐፍ ቅዱስ ይላል እዚህ ጋር፣ الكتاب المقدس፣ ያው መጽሐፍ ቅዱስ ይላል እዚህ ጋር፣ ገብቶሻል። የአረበኛ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? ያው في البدء خلق الله السماوات والأرض ምን ማለት ነው? አላህ በመጀመሪያ ሰማይና ምድርን ፈጠረ ይላል። ይህ ብሉይ ኪዳን ነው። ከአዲስ ኪዳን ደግሞ አንድ ላሳይ።
ይኸው ከአዲስ ኪዳን እንዳሳይሽ ነው።
ከአዲስ ኪዳን ደግሞ የሐዋርያት ስራ ምዕራፍ 2 ቁጥር 22፣ የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ምን ይላል? ያ እና እዚህ ጋር ምን ይላል? أيها الرجال الإسرائيليون اسمعوا هذه الأقوال، يسوع الناصري رجل قد تبرهن لكم من قبل الله بقوات وعجائب وآيات صنعها الله بيده في وسطكم كما أنتم أيضا تعلمون ይላል። እናንተ የእስራኤል ልጆች ሆይ አለ ጴጥሮስ፣ ይችን ንግግሬን ስሙ። የናዝሬቱ ኢየሱስ አላህ በእርሱ በኩል ባደረገለት ድንቅና ተአምር ለእናንተ የተገለጠ ሰው ነበር ይላል። ሰላም አላህ ይላል ቃል በቃል ያው።
አላምንም ብላ ሄደች። እሺ አሆሱ።
በቃ ምን ማድረግ አይቻልም።
እሺ፣ አመሰግናለሁ። አላህ ይስጥልኝ።
መልካም መልካም መልካም። አሁን
Comment ላይ ራሱ እኮ ክርስቲያኖች እየመለሱለት ነው። አላህ ነው የሚሉት እያላት ነው።
الله أكبر، الله أكبر، الله
በእኛ አጠራር ክርስቲያን ነው ማለት ነው።
በምን በእናንተ አጠራር ሳይሆን መጽሐፍ ቅዱስ ላይ እግዚአብሔር እኛ ለምሳሌ ሙስሊም ሁኑ ብሎናል።
እና ክርስቶስን የሚመስሉ ሁላ ክርስቲያኖች ናቸው።
ማነው?
ክርስቲያን ማለት የክርስቶስን
መጽሐፍ ቅዱስ ላይ እንደሱ የሚል ካለ አሳየን ያልኩሽ። የለም እንደሱ ጭራሽ። ክርስትና ቄሶች የመሰረቱት ሃይማኖት መጽሐፍ ቅዱስ ላይ የለም ጭራሽ። ከየት አምጥተው ክርስቲያን እንዳደረጓቸው አናውቅም። መጽሐፍ ቅዱስ ላይ የለም። እግዚአብሔር ክርስቲያን ሁኑ ብሏል ወይ አላለም። ነቢያቶች ክርስቲያን ሁኑ ብለዋል ወይ አላሉ። ነቢያቶች ክርስቲያን ነበሩ ወይ አላሉ። እኔ ክርስቲያን ነው ብለዋል ወይ ነቢያቶች አላሉ መጽሐፍ ቅዱስ ላይ። ታዲያ ለምንድን ነው ክርስቲያን የሆንኩት ብላችሁ ራሳችሁን ጠይቁ። ምንም መጽሐፍ ቅዱስ ላይ ክርስቲያን ሆኖ የሚል ትእዛዝ የለም።
ምን ሁኑ የሚለው ያለው?
አዎ፣ እሱን የምታገኘው፣ አዎ፣ እሱን ሙስሊም ሁኑ የሚል እንዳለ አሳይሻለሁ። አንዴ ታገሽኝ እሺ። አንድ ደቂቃ ጠብቅ።
ችግር የለውም። እሺ እጠብቃለሁ።
الله أكبر.